ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የጳጉሜ 1 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅንና የምርቃት ዝግጅትን በተመለከተ ለመገናኛ ብዙኃን ጋዜጣዊ መግለጫ እየተሰጠ ይገኛል። በመግለጫውም በርካታ አዳዲስ መረጃዎች አሉ ተብሏል። የምትሰሙት ይሆናል። ከዚህ በኋላ ህብረተሰቡ እንዳይጠቀማቸው የተከለከሉ ምግቦች ዝርዝር ወጣም። ባለስልጣኑ መስፈርቶችን ያላሟሉ ናቸው ሲል የዘረዘራቸው የተለያዩ የምግብ ምርቶች ህብረተሰቡ እንዳይጠቀማቸው ሲል በጥብቅ አስጠንቅቋል። ሙሉ መረጃውን እናጋራችኋለን። በመርካቶ አካባቢ የሚስተዋለውን የነጋዴዎች እንቅስቃሴ በተመለከተ አዳዲስ መረጃዎች ወጥተዋል። ይህን ተከትሎም ደግሞ በርካታ አዳዲስ አሰራሮች መዘርጋታቸው ተነግሯል። በዝርዝር የምናደርሳችሁ ይሆናል። 13 ከዕድሜ በታች የሆኑ ሴት ህጻናትን ጨምሮ 37 ሰዎች በአዘዋዋሪዎች ሲጓጓዙ ተያዙ። በተጨማሪም አዘዋዋሪዎቹ መኪና ለማቆም ፈቃደኛ ስላልነበሩ ፖሊስ ተኩሶ መኪናዋን መምታቱ ተሰምቷል። የምትሰሙት መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
የኢትዮጵያ ኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅንና የምርቃት ዝግጅትን አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ እየሰጠ ይገኛል። በዚህም መግለጫውን የሚሰጡት ደግሞ የተቋሙ የኮርፖሬት ኮሚኒኬሽን መምሪያ ዳይሬክተሩ አቶ ሞገስ መኮንን ሲሆኑ፣ የህዳሴ ግድብ መጠናቀቅንና የምርቃት ዝግጅትን አስመልክቶ በርካታ ጉዳዮች ይነሳሉም ተብሏል። ጋዜጣዊ መግለጫውን በግድቡ ታሪካዊና ብሔራዊ ጠቀሜታ፣ የግድቡ የቴክኒክና የኦፕሬሽን ስኬት፣ ለሀገር ዲፕሎማሲና ልማት ያበረከተው አስተዋጽኦ እንዲሁም ተግዳሮቶችና የወደፊት እቅዶች ዙሪያ ላይ ትኩረት እንደሚያደርግም ተጠቁሟል። እኛም በጋዜጣዊ መግለጫው የሚነሱ ሙሉ መረጃዎችን ተከታትለን በምዕራፍ 2 የገበያ ሚዲያ የዜና እወጃችን ወደ እናንተ የምናደርስ ይሆናል። 40 ድንበር ተሻጋሪ የጭነት መኪና ተሽከርካሪዎች መገደላቸው ተሰማም። የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር በአንድ ዓመት ከ6 ወር ውስጥ ብቻ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት ደግሞ እገታን ጨምሮ ሌሎች ጉዳቶች ደርሶባቸዋል ሲል አስታውቋል።
በኢትዮጵያ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሱ መጥተዋል ሲልም ማህበሩ አክሏል። ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታዎች እንደነበሩ በመጥቀስም ከቅርብ ጊዜ ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ ነው ሲሉ የማህበሩ ሊቀመንበር አቶ ዮሐንስ ታምራት መናገራቸውን ቢቢሲ አማርኛ ዘግቧል። በዚህም ሳቢያ ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋልም የተባለ ሲሆን ጥቃቶቹ በአብዛኛው ጊዜ በተለይም የመንግስት ኃይሎች ከታጠቁ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙም አቶ ዮሐንስ አመላክተዋል። ለአደጋው ሰለባ ከሚሆኑት ከነዚህ አሽከርካሪዎች መካከል ደግሞ አብዛኞቹ ሟቾች ከጅቡቲ ማዳበሪያ ጭነው በጸጥታ ኃይሎች ታጅበው ሲጓዙ የነበሩ ከባድ መኪና ሾፌሮች መሆናቸውም ተነግሯል። በተጨማሪም የአሽከርካሪዎች ማህበር በስሩ 1000 አባላት ያሉት ሲሆን አባል አሽከርካሪዎቹ ኬንያና ጅቡቲን ጨምሮ ከጎረቤት ሀገራት ነዳጅ፣ ማዳበሪያና ሌሎች ጭነቶችን የሚያጓጉዙ መሆናቸውንም አስታውቋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ብርሃኔ ዘሩን በበኩላቸው በትራንስፖርት ዘርፉ ላይ በተለይም በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚደርሰው ጥቃት አሳሳቢ ደረጃ ላይ ደርሷልም ብለዋል። ጉዳዩን በተመለከተ ማብራሪያ የሰጡት የኢትዮጵያ አሽከርካሪዎች የበጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ ተክሌ ሽፈራው በበኩላቸው በተለያዩ ቦታዎች ላይ ጥቃቶች እንደሚፈጸሙ ገልጸው በቅርቡም ከጅቡቲ ነዳጅ ጭነው በአጀባ እየተጓዙ ባሉ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ ተሽከርካሪ ሕይወት ማለፉን ተናግረዋል ሲል ዘገባው አክሏል። በመርካቶ አካባቢ ቁጥጥር እየተደረገ ቢሆንም ከመጋዘን አየር በአየር የመነገድ እንቅስቃሴ መኖሩ ግን ተገለጸ። የአዲስ አበባ ገቢዎች ቢሮ በግብር ከፋዮች የሚቀርቡ የመልካም አስተዳደርና የብልሹ አሰራር ችግሮችን መነሻ በማድረግ 24 የሚደርሱ አዳዲስ አሰራሮችን በጥናት በመለየት ወደ ስራ መግባቱን አስታውቋል። ይህን ተከትሎም ቢሮው የኦዲት ጥራት የማረጋገጥ የስራና የዕዳ ክትትል ስራ ክፍሎች ተደራጅተው ወደ ስራ መግባታቸውን የገለጸ ሲሆን በመርካቶ አካባቢ ግን ቁጥጥር እየተደረገ ቢሆንም ከመጋዘን አየር በአየር የመነገድ እንቅስቃሴ መኖሩ ተሰምቷል። በዚህም የቢሮው የኮሚኒኬሽን ዳይሬክተሩ አቶ ሰውነት አየለ በሰጡት መግለጫም በግብር ከፋዮች የሚቀርቡ የመልካም አስተዳደርና የብልሹ አሰራር ችግሮችን መነሻ በማድረግ 24 የሚደርሱ አዳዲስ አሰራሮችን በጥናት ለይተናልም ብለዋል። በተጨማሪም በመርካቶ አካባቢ የሚደረገውን የገቢ አሰባሰብ በቴክኖሎጂ ለማዘመን በማሰብም አሰራር ተዘርግቷል ያሉት ዳይሬክተሩ የቢሮው የቁጥጥር ባለሙያዎቹ ማንነታቸውን የሚገልጽ ኮድ የያዘ የደንብ ልብስ በመልበስና በ QR code scan የሚደረግ መታወቂያ እንዲይዙ ተደርጓልም ሲሉ አክለዋል። አሰራሩን መቀየር ያስፈለገው ደግሞ አንዳንድ የቁጥጥር ባለሙያዎች የተሰጣቸውን ኃላፊነት ወደ ጎን በመተው ወደ ብልሹ አሰራር የሚገቡበትን ሁኔታ ለማስቀረት መሆኑንም አንስተዋል። በዚህም በመርካቶ አካባቢ ቁጥጥር ሲደረግ አልፎ አልፎ ከመጋዘን አየር ባየር የመነገድ እንቅስቃሴ እንደሚደረግም አመላክተው ለመቆጣጠር እንዲቻል ግን በመርካቶና በሌሎች አካባቢዎችም የቁጥጥር ስራውን አጠናክረናልም ብለዋል። ወደ ሳውዲ አረቢያ እንወስዳቸዋለን በሚል 13 ከዕድሜ በታች የሆኑ ሴት ሕፃናትን ጨምሮ 37 ሰዎች ሲጓጓዙ በቁጥጥር ስር መዋላቸውን ፖሊስ አስታውቋል። የትግራይ ክልል ደቡባዊ ምስራቅ ዞን ፖሊስ ጽሕፈት ቤት ዜጎቹ ከመቀለ ወደ አፋር ክልል አቅጣጫ በሚኒባስ በሕገወጥ መንገድ ሲጓጓዙ የነበሩ ናቸውም ብሏል። በዚህም ደግሞ ሰው አዘዋዋሪዎቹ ያልተገባ ጥቅም ለማግኘት አልመው ወደ ሳውዲ አረቢያ እንወስዳቸዋለን በሚል 13 ከዕድሜ በታች የሆኑ ሴት ሕፃናት የሚገኙበት 37 ሰዎችን ሲያጓጉዙ ነሐሴ 29 ቀን 2017 ዓ.ም 10 ሰዓት ተኩል አካባቢ በቁጥጥር ስር መዋሉን ፖሊስ አክሎ ገልጿል። አዘዋዋሪዎቹንና የሚዘዋወሩ ሰዎችን በሕግ ጥላ ስር ለማዋልም የተደረገው ጥረት ከባድ እንደነበር ያነሳው ፖሊስ ተጠርጣሪዎቹ መኪና ለማቆም በተጠየቁበት ሰዓት ፈቃደኛ ሳይሆኑ ቀርተው ጥሰው ለመሄድ ሲሞክሩ ፖሊስ ተኩሶ የመኪናዋን ጎማ በመምታት በቁጥጥር ስር እንዳዋላቸውም አስታውቋል። በሌላ በኩል በትግራይ የተካሄደው ጦርነት በፈጠረው ስራ አጥነት ምክንያት በየወሩ 30 ሺህ ወጣቶች በህገወጥ መንገድ እንደሚሰደዱ ጥናቶች ያመላክታሉ ሲል ቲክቫህ ኢትዮጵያ ዘግቧል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የኢትዮጵያ ምግብና መድኃኒት ባለስልጣን ጥቅም ላይ እንዳይውሉ የተከለከሉ ምግቦችን ዝርዝር አስታወቀም። ባለስልጣኑ ባካሄደው የገበያ ዳሰሳ ጥናት የቁጥጥር መስፈርቱን ያላሟሉ የተለያዩ የምግብ ምርቶች ህብረተሰቡ እንዳይጠቀማቸው ሲልም አሳስቧል። የኢትዮጵያ ምግብና መድኃኒት ባለስልጣን ከአዲስ አበባ ምግብና መድኃኒት ባለስልጣን እንዲሁም ከአዲስ አበባ ንግድ ቢሮ ጋር በመቀናጀት አደረግኩት ባለው የገበያ ጥናት በተለያዩ አካባቢዎች ተመርተው በገበያ ውስጥ አስገዳጅ የደረጃ ምልክት ሳይኖራቸውና ሳይለጥፉ እንዲሁም አስገዳጅ የገላጭ ጽሑፍ ስታንዳርድ ሳያሟሉ ወደ ገበያ መውጣታቸውን አረጋግጫለሁ ብሏል። በዚህም ደግሞ መስፈርቱን ያላሟሉት የምግብ ምርቶች የገበታ ጨው፣ የለውዝ ወይንም ደግሞ የኦቾሎኒ ቅቤ፣ የምግብ ዘይት፣ አቼቶ፣ ከረሜላና ማር ይገኙበታልም ብሏል። በምርቶቹ ላይ የተገኘው ጉድለት ደግሞ የማምረት የብቃት ማረጋገጫ የሌላቸው፣ የአምራች ድርጅት ስምና አድራሻ እንዲሁም አስገዳጅ የደረጃ ምልክት የሌላቸው፣ ምርቶቹ የተመረቱበትና የሚያበቃበት በተለይም መለያ ቁጥር የሌላቸውና የምርቱ ጥሬ ግብዓት ዝርዝር ያለመገለጽ ናቸውም ተብሏል። በመሆኑም ህብረተሰቡ እንዳይጠቀማቸው ባለስልጣን መስሪያ ቤቱ ከከለከላቸው የገበታ ጨው መካከል ወደ 30 ሲሆኑ ከነዚህም ውስጥ ደግሞ ሴፍ የገበታ ጨው፣ ዜድ የገበታ ጨው፣ ማሚ የገበታ ጨው፣ ማሂና አርኪ የገበታ ጨው ይገኙበታልም ተብሏል። በተጨማሪም የተከለከሉ የለውዝ ወይንም የኦቾሎኒ ቅቤ ውስጥ ደግሞ መና አለም፣ ሉሲ ኦቾሎኒና ሌሎች 10 የሚሆኑ ምርቶችን ህብረተሰቡ እንዳይጠቀማቸውም አስጠንቅቋል። እንዲሁም ባለስልጣን መስሪያ ቤቱ ጥቅም ላይ እንዳይውሉ ክልከላ ከጣለባቸው የምግብ ዘይት ምርቶች ደግሞ 12 ሲሆኑ ከነዚህ መካከል ፍትህ የምግብ ዘይት፣ ዝናሽ የምግብ ዘይት፣ የእኛ የምግብ ዘይት፣ ፍጹምና ቲና ኦይል የምግብ ዘይት ይገኙበታል ነው የተባለው። በሌላ በኩል ጸደይ ማርና ኬሪ የጫካ ማርን ህብረተሰቡ እንዳይጠቀማቸው የኢትዮጵያ ምግብና መድኃኒት ባለስልጣን አሳስቧል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 156 ብር እየተገዛ 159 ብር ከ12 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 202 ብር መግዣው ሲሆን መሸጫው ደግሞ 206 ብር ከ4 ሳንቲም ሆኗል። ዩሮ 177 ብር እየተገዛ 180 ብር ከ54 ሳንቲም ደግሞ መሸጫው ሆኗል። ስዊስ ፍራንክ 186 ብር እየተገዛ 189 ብር ከ72 ሳንቲም እየተሸጠ ይገኛል። እንዲሁም የተባበሩት አረብ ኤምሬት ድራም ደግሞ 41 ብር መግዣው ሲሆን መሸጫው ደግሞ 41 ብር ከ82 ሳንቲም ሆኗል። የሳውዲ ሪያል 39 ብር ከ5 ሳንቲም እየተገዛ 39 ብር ከ83 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር ከ25 ሳንቲም እየተገዛ 21 ብር ከ68 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።